ሰላም ሰላም፣ እንዴት ናችሁ? የሰላም ሀበሻ ቻናል ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። በጨጨብሳ ነው የመጣሁት። እርግጠኛ ነኝ ትወዱታላችሁ ብዬ ተስፋ አደርጋለሁ። መጀመሪያው መግቢያው ላይ እንደምታዩት በጣም የሚያምር ስስት ያለ ጨጨብሳ ነው ማለት ነው። ለስለስ ያለ ማለት ነው። ውድ ቤተሰቦቼ እንደምትወዱት ተስፋ አደርጋለሁ ማለት ነው። እና እዚህ ጋር የምንፈልገውን ያክል የምጥን ዱቄት እናስደርጋለን። ከዚያ ጨው እንጨምራለን። ከዚያ ውሃ እናደርጋለን። ዘይት ባጨምሩ ይመረጣል። በኋላ ስንጨምር ስለምንጨምር ማለት ነው። ስንጋግርም ስለምንጨምር አሊያም ደግሞ በኋላ ስናሸውም ስለምንጨምር ማለት ነው። እና በዚህ መልኩ በጣም አዋህዳለሁ። የተቀጠና አርጌ እንትን ስላረኩት ማለት ነው። የጓጎለ ዱቄት እንዳይኖር በደንብ አድርገን በእንቁላል መምቻው እናዋህደዋለን ማለት ነው። ውድ ቤተሰቦቼ share like እያደረጋችሁ ለምታበረታቱኝ እጅግ በጣም አመሰግናለሁ። ለቤቴ ደግሞ አዲስ የሆናችሁ የደወል ምልክቷን በመጫን ቤተሰብ የሆኑ ያላችሁን አስተያየቱን comment ላይ አስቀምጡልኝ በማለት እወዳለሁ ማለት ነው። ውድ ቤተሰቦቼ እና እንደዚህ በደንብ ከቀላቀልን ካዋሃድን በኋላ የምንጋገርበት መጥበሻ ላይ እንትን እንላለን ማለት ነው። ትንሽ ዘይት ጠብ አድርገን ልክ እንደ ምጣድ አሰስ እናደርገዋለን ማለት ነው። እንዳይዝብን ነው ውድ ቤተሰቦች፣ ዘይት ቅድም ስላልተጠቀምነ እንዳይዝብን ነው ዘይት ያደረኩት ማለት ነው። እና ቀጠን አድርጌ ስላቦከውት በዚህ መልኩ አድርጌ ትንሽ በእንትኑ በጭልፋው ራሱ ማለት ነው ትንሽ እንትን አድርገዋለሁ ማለት ነው። እንዲሳሳ ወይንም ደግሞ የሆነ እንትን እንዳይል፣ በአንዱ ወፍሮ በአንዱ እንትን እንዳይልብኝ ነው እንደዚህ ያደረኩትኝ። እና በዚህ መልኩ እያልን ክድን እያደረግን ቂጣችን እናበስላለን ማለት ነው ውድ ቤተሰቦቼ። በዚህ መልኩ እየገለበጥን ትንሽ ቀርሸም እንዲል ማለት ነው እንትን እንለዋለን፣ እናበስለዋለን። እንዴ አሁንም ትንሽ ዘይት ጠብ እያደረግን እንዳይዝብን ማለት ነው። ቅሬውንም በዚህ መልኩ እናበስላለን ማለት ነው ውድ ቤተሰቦቼ። በዚህ መልኩ ጨርሰናል፣ ጋግረን ጨርሰናል ማለት ነው። ውድ ቤተሰቦቼ ከምንፈልገው ሳሌ እንደዚህ እንቆራርጠዋለን። ያው ጎድጓዳ ሳህን ነው ለመቆራረጥ እንትን እንዲለኝ ብዬ ነው። ጎድጓዳ ሳህን ለማድረግ እሽት ለማድረግ እንዲመቸኝ እናደርገዋለን። ለጊዜው ግን በዚህ መልኩ ከጋገርን በኋላ እንደዚህ እንቆራርጠዋለን። በርበሬ አለኝ፣ እንደገና ደግሞ ዘይት ዘይቱን አለኝ፣ የወይራ ዘይት ማለት ነው። ውድ ቤተሰቦቼ ከጎድጓዳ ሳህን ላይ እንደምታዩት የወይራ ዘይት አድርጊያለሁ። ከዛ በርበሬን እጨምራለሁ ማለት ነው። ውድ ቤተሰቦቼ በዚህ መልኩ የሚበቃንን ያክል በርበሬ እንጨምርና እናዋህደዋለን። ከዛ የቆራረጥነውን ቂጣችን ወደዚሁ እናስገባለን ማለት ነው ውድ ቤተሰቦቼ። እንዲህ ካዋሃድን በኋላ በደንብ እንዲታሽልን፣ በደንብ እንዲዋሃድልን በእጃችን እሽት እናደርገዋለን። እንዲዋሃድልን ነው ቤተሰብ። ጨጨብሳ በእጅ ካልታሸ ምንም እንትን አይለውም ማለት ነው። የበርበሬውንና የዘይቱን ጣዕም በደንብ አይዝም ማለት ነው።
እና በእጃችን እንደዚህ እሽት እናደርገዋለን። ቂጣውን አውጥተን እስከምናሸው እንደዚህ እስከምናዘጋጀው ነገር ድረስ ደግሞ ስለሚበርድ እንደገና ደግሞ መጥበሻ ላይ ሞቅ ሞቅ እናደርገዋለን ማለት ነው። ጥብስ እናደርገዋለን። በትንሹ እሳቱን ቀንሰን ጥብስ እናደርገዋለን። ያ ማለት ያው ስለበረደ እንዲግል ያክል ነው እንጂ እዚህ ነው ያክል የግድ አስፈላጊ ሆኖ ምናምን አይደለም። እና በዚህ መልኩ ሞቅ ሞቅ አድርጌዋለሁ እሳት ላይ አድርጌ ማለት ነው። ውድ ቤተሰቦቼ፣ እርግጠኛ ነኝ ትወዱታላችሁ ብዬ ተስፋ አደርጋለሁ። ያው ለራሴ ብቻ ነው የሰራሁት፣ ለአንድ ሰው የሚበቃ ብቻ ነው የሰራሁት ማለት ነው። እናንተም እንደዚህ አድርጋችሁ በቀላሉ መጠቀም ትችላላችሁ። በየቤታችሁ ብትሰሩት ጥሩ ነው ብዬ ነው የማስበው። በጣም ቀለል ያለ ማለት ነው። አንዳንዴ ጾም ላይ ወይንም ደግሞ እንደዚህ ላይ እንትን ስትሉ ማለት ነው፣ የምር በተለይ አሁን ባለንበት እንትን የሆነ የምንበለው እንትን የምንለው ጾማችሁ እንትን ስትሉ ወይም እንደዚህ እሑድ ቅዳሜ ላይ ቁርስ ምን ልብላ ብላችሁ እንትን ስታስቡ ማለት ነው፣ እንደዚህ አይነት ነገሮች ቀለል ያሉ ነገሮችን ሰርታችሁ መጠቀም ትችላላችሁ ማለት ነው። እና የዛሬ ቪዲዮ ይህንን ይመስላል። ውድ ቤተሰቦቼ፣ ከወደዳችሁ like፣ share አድርጉልኝ። እንዲሁም ያላችሁን አስተያየት ላይ comment ላይ አስቀምጡልኝ። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት እላለሁ። ውድ ቤተሰቦቼ፣ ሰላም ሁኑልኝ። ሀገራችን እግዚአብሔር አምላክ ሰላሙን አንድነቱን ያምጣልን። ሰላም ሁኑ ውድ ቤተሰቦቼ።